ሰላም ሰላም ብያለሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንኳን በሰላም መጣችሁ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ የሆናችሁ ገባ ገባ በሉ። እንግዲህ ኤፍራታ እንደዚህ በመሆኗ የተበሳጫችሁ፣ የከፋችሁ፣ ያዘናችሁ በ like ና በ comment አሳውቁኝ ማለት ነው። ብዛታችሁን ለማወቅ ሰምታችኋል። እና የእውነት ከምላችሁ በላይ ትናንትና ራሱ ብዙም አልተመቸኝም ነበረ። በሰፊው ቪዲዮ መስራት አልቻልኩም ነበረ። ለዛ ነው ድጋሚ የመጣሁላችሁ ዛሬ። ገነትንም እንደምታዩት ቤቷ ተቀምጣ በጣም ብዙ ነገሮችን እያሰበች ነበረ። አሁን ግን ገነት ራሱ መልካም መልካም ሰው ሁና ለእነሱ ለመቅረብ ሳይሆን ለመበቀል ይመስላል። በቃ ቂም ቋጥራ ማለት ነው። ልጄን እንዳስታውሷት ነው ማደርጋቸው ብላ ተመልሳ እነሱ ቤት እነ እንትና ቤት ገብታለች። እነ ቤዛ ቤት ማለት ነው። በፊት እነ ቤዛ ቤት ወጥታ ነበር አልሄድም ብላ፣ አሁን ግን እንደምንም ብላ ቤታ ተመልሳለች ማለት ነው። እንደምታዩት ደግሞ ሩታ ማናት እንዴ? ሩታና ዛሬ ደግሞ ከየት ነው የመጣችው? እዚህ ቤት ሩታ የምትባል ልጅ አለች። ጉድ እኮ ነው። እና ቤተሰቦቼ ኤፍራታ ማለት ነው። ኤፍራታ እንደምታዩት እንግዲህ በጣም ተናዳ ተስፋ በመቁረጥ ውስጥ ሆና ምክንያቱም የራሴ የማፈቅረው የምወደው ተስፋ ከሰጠሁት እኔ ከኔ ጋር አብሮ መሆን የሚችል ከሆነ ቶሎ ነገሮችን መወሰን እንደሚችል ነግሮ ነበር አለች እና አሁን ግን ድጋሚ እንደ እህቴ የማያትን አብራኝ ያደገችውን እህቴን አገባ ብላ በጣም ተበሳጭታ ለልጆች ሁሉ እየተናገረች ነበር። እዚህ ጋር ደግሞ ገነት ገማናት ሉሊትን እየተቆጣች ሉሊት ጋር እየተሳደበች ነበር፣ ሉሊትን ማለት ነው። ሉሊት እንግዲህ ፊት ለፊት ቀርባ ነው እንትን ያለቻትና ሰው የማያገኝሽ ቦታ ነው መወረውርሽ ያለቻትና እሷ ራሱም አሁን ሰዓት መወርወርም መገደልም መደፈርም እሷ ጋር ምንም አይደለም አሁን ላይ፣ ምክንያቱም ተስፋ ቆርጣለች ማለት ነውና ማለት የምጨነቅለት ነገር ስለሌለ እዚሁ መውጣት እፈልጋለሁ ስትል ነው የመጡባትና እኔ ምን እንደምላችሁ አላውቅም። ከዛን ከዚህ ከልጆቹ ነጥሎ ለብቻ አግቶ አፏን በፕላስተር አሽጎ፣ እውነት ለመናገር በጣም ከባድ ነው ከምላችሁ በላይ፣ አፏን በፕላስተር አሽጓት። እስቲ ከቻልኩ ፎቶን አስገባላችኋለሁ። ከነ ናታን ቤት የናታን የቤተሰቦቹ ቤት ውስጥ አስቀምጧታል ማለት ነው። ይሄ የሰይጣን ቁራጭ ማለት ነው። የእውነት እንዴት እንዳናደደኝ ማለት ነው። ያፌት ማለት ነው። ያፌት ነው እንግዲህ እሷን የሚያሳግታት ታውቃላችሁ። ያፌት እኔ ከነሱ ቤተሰብ ከልጆቹ ምን እንደሚፈልግ ከቤተሰቦቹ፣ በእርግጥ አባታቸው ነው ይሄን ያደረገው መሰለኝ። በአባታቸው ምክንያት ነው ልጆቹ እየተቀጡ ያሉትና በጣም ነው የሚያሳዝነው። ግን በዚህ ሁሉ ነገር ግን ኤፍራታን ብቻ ስለሚያፈቅራት ናታን ማለት ነው። ናታን ኤፍራታን ስለሚያፈቅር ብቻ ኤፍራታም ደግሞ መስዋዕት እየከፈለች ነው በእነሱ ቤት የተነሳ ማለት ነው። እና በጣም ከምላችሁ በላይ በጣም ነው የሚያሳዝነው። ኤፍራታ እንደዚህ መሆን አልነበረባትም። ምክንያቱም ያደገችበትም ታውቃላችሁ በጣም በብቸኝነት ነው እና አሁን ደግሞ እንደዚህ አይነት መከራና ስቃይ ውስጥ ገብታለች። መጨረሻው ደግሞ ምን እንደሚሆን አላውቅም። የእውነት መጨረሻው ደስ የሚል ከዚህ ሁሉ ስቃይና መከራ ወጥተው ቢሆን ደስ ይለኛል መጨረሻው። ገነትም እንግዲህ እዛ ቤት የገባችበት የራሱ የሆነ ምክንያት አላት። ተመልሳ ገብታለች። ቤቱ የነ ቤዛ ቤት በጣም ነው የሚያስጠላው፣ ቀዝቅዟል። ያን ቤት ሰው የሚበዛበት ፍቅር ያለበት ሳቅ ያለበት ቤት አይመስልም። ሁሉም ነገር ቀዝቅዟል ማለት ነው። ምክንያቱም የቤዛ አባት ከሞተ በኋላ ሁሉም ሰው በፍርሃት ነው ያለው ማለት ነው እና በጣም ከባድ ነው። የድራማው መጀመሪያ ላይ እንደምታውቁት የቤተሰብ ፕሮግራም እያከበሩ የሰው ጭንቅላት ነው በካርቶን የተላከላቸው። እርግጠኛ ነኝ ይህን ነገር ያደረጉት ራሱ እነ ሉሊት ናቸው ማለት ነው። ቤተሰቦቹን የቤተሰብን ፍቅር ለማጥፋት ማለት ነው እና በጣም ከባድ ነው ከምላችሁ በላይ ማለት ነው። በተለይ ያው 32 ክፍል እኔ እንጃ 33 ደግሞ ምን ሊሆን እንደሚችል አላውቅም። እንግዲህ አግቶ የነ ናታን ቤት ውስጥ አስቀምጧታል ማለት ነው ኤፍራታን ማለት ነው። እንግዲህ ኤፍራታ መጨረሻ ላይ ምን ትሆናለች? ወይንስ እዛ ቤት እሱ በሌለበት ከፍታ ወጥታ ታመልጣለች? I don't care፣ አላቅም እንዴት እንደሆነ ብቻ ግን እዛ ቤት ከሆነች እርግጠኛ ነኝ ወጥታ የምታመልጥ ነው የሚመስለኝ ማለት ነው። ምክንያቱም በመስኮት ወይ በሆነ ነገር ወጥታ የምታመልጥ ነው የሚመስለኝ። እናንተስ ምን ይመስላችኋል? እስቲ comment አስቀምጡልኝ። ምክንያቱም እሷ ያለችው አሁን የነ ቤዝ የነ እንትና ቤት ናት። የነ ኤፍር ማን ነው የነ እንትና ቤት ውስጥ የነ ጽዮን ቤት ውስጥ ስለሆነ ያለችው፣ የነ ናታን ቤት ውስጥ ስለሆነ ያለችው ወይ በመስኮት ወይ በሆነ ነገር ታመልጣለች ብዬ አስባለሁ። የእናንተ ሀሳብ ምንድነው? Comment አስቀምጡልኝ።